ከዚህ በማስከተል ሁለቱንም ሴቶች ወደዚህ ጋብዝላችኋለሁ። ጠንካራ ሴቶች ናቸው፣ የለውጥ ሰዎች ናቸው። ሞቅ አድርጋችሁ ተቀበሏቸው ወደ መድረኩ። እንዴት ነሽ ፋሲካ? አረፍ በሉ እሺ። ምህረት፣ ፋሲካ፣ ተያይታችሁ ታውቃላችሁ? ሁለታችሁ ስትተያዩ ምን ተሰማችሁ?
ደስ ነው ያለኝ።
ምህረት ያው በድርሰቱ ዓለም በኦንላይን ሽያጭ በእንግሊዝኛ ቋንቋ ምናልባት እንድታዩት ያህል ነው። የዚህ መጽሐፍ ጸሐፊ ነች ምህረት። Bleeding Hearts of Butterfly የመጽሐፍ ርዕስ ነው።
ልክ ነው።
ኦንላይን ላይ በጣም አልተቻልሽም።
ልክ ነው።
ፋሲካ፣ ስለ ራስሽ እስኪ ንገሪ። ምክንያቱም ብዙ ጊዜ ወንድ ሲኮን መከራው ምንድን ነው? አንቺ አሁን የሴት ችግር ስለገባሽ ነው አብሲት ለምን ያደክማል ሴቶችን ብለሽ አብሲትን ያስቀረሽው። እኔ በልጅነቴ አሁን ሰፈር ውስጥ ሳታስጠጣ አብሲት ጠጣ ሲባል አውቃለሁ። እንዲህ እንደ ጨዋታ ማለት ነው። አሁን ሊቀር ነው ማለት ነው እድሜ ላንቺ።
አዎ፣ እንግዲህ አስበናል እንደዛ።
አብሲት አሁን በምን ሊተካ ነው?
ሌማት ማቅጠኛ የሚባል ነው። ያው የአብሲትን process ሙሉ ለሙሉ የሚያስቀር ነው። ቀጥታ ሰዎች የቦካውን ሊጥ immediately መጋገር ሲፈልጉ ልክ እንደ አብሲት መጠበቅ አያስፈልጋቸውም። Immediately ለኩሰው ምጣዳቸውን አቅጥነው መጋገር የሚችሉበት ነው።
ኦ፣ ስለዚህ ራስሽ ነው ይሄን ለመፍጠር ምን አነሳሳሽ? ማለት አብሲት አሁን እኛ ቤት mother ስትጋግር ትዝ ይለኛል፣ ጭሱ ለእኛ ሁሉ ይተርፍ ነበር።
አዎ በጣም።
ያን ነገር ስላየሽ ነው ለምን አይቀርም የሚል ወደ ማቅጠኛ ወደ መስራቱ የገባሽው ወይንስ ታዋቂ ለመሆን ብለሽ ነው?
አይ አይደለም፣ ታዋቂ ለመሆን አይደለም። ያው ጀርመን የተማርኩት ያላደጉ ሀገሮች እንዴት ማደግ ይችላሉ፣ ትንንሽ company ዎቻቸውን እንዴት ትልልቅ ማድረግ ይችላሉ የሚል ጥናት አጥንቻለሁ እና
ጀርመን እየተማርሽ ስለ አብሲት አይከብድም?
አይ አይከብድም።
ስለ አብሲት መጨነቅ ብዬ ነው።
አይ አይከብድም። ለመሰለ ብዙ ጊዜ አሁን ይሄ የ Global South የሚባል አለ። የደቡቡ የዓለም ክፍል በአብዛኛው የሚመካው በ agriculture ነው፣ በግብርና ማለት ነው። ስለዚህ ግብርናውን ካላዘመነ በስተቀር ወዴትም መድረስ አይችልም እና አገራችንም እንደውም የ economic ፖሊሲው ግብርናው ነው ወደ ኢንዱስትሪ ይመራናል ብለን የተነሳ ነው ማለት ነው። እና ከዛ በመነሳት መጀመሪያ የግብርናውን ማዘመን አለብን፣ ከዛ በኋላ ነው ሌላው ሌላው ነገር የሚመጣው በሚለው ነው።
እኔማ ቃል ገብቻለሁ እኮ ይሄን ፕሮግራም የማቆመው ሴት ጠቅላይ ሚኒስትር አስመርጬ ነው። እንዴት ነው ስታወራ ደስ በጣም። አንድ የቦሌ ልጅ አብሲት ጣይ ተብላ በእቃ ይዛ ወጣች አሉ። ቆሻሻ እንደ ቆሻሻ ማለት ነው። የቱ ጋ ነው የሚጣለው? ኧረ እባካችሁ ይሄን አብሲት ተቀበሉኝ። ትንሽ አስቸጋሪ ለአንተ ነው እንዴ ጣለችው? እንዴ ይሄን keyboard ዛሬ ካላሰረኩ እምልሽ አሁን በድርሰቱ ዓለም ላይ ብዙ ቆይተሻል?
ያው በዝም ብሎ ልምድ ብቻ ከሆነ የምናወራው ቆይቻለሁ ማለት እችላለሁ። እንደውም ያደግኩትኝ ይሄንን በመስራት ነው ብቻ ልልክ እችላለሁ። ግን officially የታወቀ እንደዚህ ሰርቼ ያደረስኩትኝ ስራ ይሄ የመጀመሪያ ነው የሚሆነው ማለት ነው።
በእንግሊዝኛ ቋንቋ የት ነው የተማርሽው?
ያው ከመጀመሪያም አንስቶ ጀምሮ የተማርኩባቸው ትምህርት ቤቶች ጥሩ base ሰጥተውኛል። ጥሩ አስተማሪዎችም ነበሩኝ። Specially ደግሞ በ Wisdom Paradise በምማርበት ጊዜ ሁሉም አስተማሪዎች ማለት ይቻላል ከተወሰኑ አስተማሪዎች ውጪ የውጭ ዜጎች ነበሩ። የተሻለ አይነት base እንዲይዝ ረድተውኛል ብዬ አስባለሁኝ።
የውጭ አስተማሪዎች ስላስተማሩሽ ማለት ነው።
አዎ፣ ማለት በተሻለ ሁኔታ ቋንቋውን እንድቀርበው
ከእንግሊዝኛ ጋር በጣም እንድትተዋወቁ እድል ፈጥሯል። ስለዚህ እንግዲህ ያየሁት ነበር ወደ 205 ገጽ ያለው እንግዲህ እንደምታዩት ይህ መጽሐፍ ጸሐፊዋ ምህረት በጣም አታኮራም። እውነቱን ለመናገር በዓለም ገበያ ላይ በኦንላይን ሽያጭ ኢትዮጵያዊት ደራሲ መጽሐፏ ሲመራ ማየት ያስደስታል። እሷን በቃ እያየው ነበረ።
ዘጠኝ መጽሐፍ ጽፈሽ፣ ዘጠኝ የተጻፉ መጽሐፎች እጅሽ ላይ አሉ።
አሉ። አዎ።
በምን ሰዓት ነው የምትጽፊው?
የተገኘውን አጋጣሚ በሙሉ ነው የምጠቀመው። ማለት የጽሁፈት እንትኖች idea ዎቹ ሊመጡልክ የሚችሉትኝ በእያንዳንዱ ሁኔታዎች ላይ ነው እና ያንን አጋጣሚ እኔ የ notebook በጣም አፍቃሪ ነኝ ማለት ይቻላል። ያለኝን ሁሉ ነገር አንድ notebook ላይ ያስቀምጣለሁ ማለት ነው። ከዛ በተረፈ
ብዙ notebook ኦቹ አሁን ለምሳሌ diary ም ስትጽፊ መጽሐፍም ስትጽፊ በእንግሊዝኛ ነው?
አዎ።
ህልም የምታየው በምንድን ነው? በአማርኛ ነው? በአማርኛ?
በአማርኛ ነው።
ስትጽፊ ብቻ ነው በእንግሊዝኛ እንጂ ህልሙ በአማርኛ ነው። ይሄ ትንሽ ለየት ይላል። ህልም በአማርኛ እያዩ በእንግሊዝኛ መጽሐፍ ግን አይከብድም?
ያው መተርጎም ይመስለኛል።
ትንሽ አዎ ያስቸግራል። አዎ። ስለዚህ ወደ ዘጠኝ መጽሐፎች አሉ ማለት ነው።
ዘጠኝ መጽሐፎች አሉ። እንግዲህ አሁን በቅርብም የሚወጣ ማለት ነው።
ሌሎች መጽሐፍ ይህ መጽሐፍ ምክንያቱም በ hard copy የኢትዮጵያ ገበያ ላይም የለም።
አዎ። አሁን ለጊዜው የለም። አዎ።
ምንን መሰረት ያደረገ ነው? ልብ ወለድ ነው? የልብ ወለድ ነው? ምንድን ሊባል የሚችለው?
ልብ ወለድ ነው።
ልብ ወለድ ነው።
አዎ፣ ልብ ወለድ romance ነው የሚባለው። እንግዲህ
እኔ ሞክሬ አውቃለሁ ልብ ወለድ በአማርኛ እና ለአንድ ጓደኛችን ደራሲ ነው አሳይቸው፣ ምንም በቃ ካንተ አይጠበቅም አለኝ። መጀመሪያ ካንተ ይሄን አልጠብቅም። ምንድን ነው ሲለኝ ልብ ወለድ ስለው እሱ ነዋ ችግሩ፣ በሌለህ ልብ። ለካ ለልብ ወለድ ራሱ ልብ ያስፈልጋል። ትልቅ ልብ ነው ያላት። በነገራችን ላይ በጣም እውነቱን ለመናገር ስለሷ ካሁን በፊትም ሬዲዮ ላይ ቃለ ምልልስ አድርጌልሽ ነበረ።
ልክ ነው።
የተለያዩ ሰዎች ያነበቡት ሰዎች አስተያየትም አሰባስቤ ያለው የመጀመሪያ መጽሐፍ አይመስልም የተባለች። ከዚህ በፊት መጽሐፍ ነበረሽ?
ይሄኛው እንደ አጠቃላይ አሁን ቅድም እንደነገርኩኝ ይሄን በሶስተኛ ደረጃ ነው የጻፍኩትኝ። ለ officially ይሄን ለመጀመሪያ ጊዜ ይውጣ እንጂ ከዛ በፊት የሰራኋቸው ሶስት መጽሐፎች አሉ። ለማውጣት አልቻልኩኝም ሆኖ እንጂ እንደ አጋጣሚ ሆኖ ይሄንን ለውድድር ገብቶ ስላሸነፈ ብቻ ነው ለኦስተን ማኪሊ የሚባል የታተመልኝ ማለት ነው።
ወደ ውድድሩ ውስጥ እንዴት ለመግባት እድሉ ተመቻቸልሽ?
መጀመሪያም ጀምሬ አንድ Reedsy የሚባል site አለ። Normally short story ዎችን ብቻ ነው እዛ ላይ ብሎግ የሚያረግቱትኝ። ስለዛ እዛ ውድድሮች፣ አጫጭር ውድድሮች አሉት። አጋጣሚ ሆኖ ደግሞ የ book cover critic ውድድር ነበረ። ዲዛይን ያረገትኩትኝ cover ኡን እኔ ነኝ። እሱን አስገባሁኝ ማለት ነው። ሲገባ ያንን ስናስገባ የተወሰነ amount ኡን አብረን ነው የምናስገባው ማለት ነው። ያ ታየና አሸንፈሻል ተባልኩ ማለት ነው።
ስለዚህ አሁን ኦንላይን ላይ በሽያጭ ላይ ይገኛል።
በሽያጭ ላይ ይገኛል።
ፋሲካ፣ ጥያቄው የለሽም ስለ መጽሐፏ?
ባቅ ደስ ይለኛል። ማለት ምንድን ነው main point ኡ ወይም ስለምን ነው የሚያጠነጥነው?
የፍቅር ታሪክ ነው አለች።
ፍቅር ታሪክ ነው።
ፍቅር ይዞሽ ያውቃል? ባለያዞች ነገር ከሆነ የጻፍሽው ነው ጥናት አድርገሽ ነው?
አይ መቼም
የፍቅር ታሪክ ነው።
የፍቅር ታሪክ ነው። ግን ማለት ፍቅር እኮ ቢባልም ሙሉ ለሙሉ ፍቅርና ፍቅር ብቻ ወዳለው ጠላሃለው ብቻ ላይ አይደለም የሚሆነው። ውስጡ ብዙ አይነት ነገሮች አሉት። መቼም የሰው ልጅ ብዙ ነገር ነው አይደል የምናሳልፈው። አዎ።
ስንት ዓመትሽ ነው?
25።
ፋሲካ አንቺስ?
27።
የኔ እድሜ ሁለታችሁ ሲደመር ነው። ግን የእናንተን ሩብ እንኳን ወይ ግማሽ እስካሁን አላረኩም ብዬ አስባለሁ። እና በዚህ አጋጣሚ ገና በወጣትነታቸው ነው ትልቅ ልብ ስላላቸው ከፍ ከፍ እንድናደርጋቸው ነው ያመጣሁት። ምክንያቱም ለምሳሌ እኔ ፋሲካን ሀሳብ ብታዩ የእናቶች ስቃይ በተለይ አሁን ለሆቴል ምግብ ቤቶች እንጀራ ለመጋገር እናቶች ምን ያህል አብሲት ለመጣል ይሰቃያሉ። ይህን ፎቶ ላሳያችሁ። ምክንያቱም አብሲት ሲጣል ያለውን ስቃይ የሚያሳይ ነው። በበርሜል በእሳት በተለያዩ ነገሮች ሄደሽ አንቺ ራስሽ ነው ፎቶ ያነሳሽው።
አዎ፣ መጀመሪያ ያው የሆነ ነገር ሲታሰብ ጥናት መደረግ አለበት።
ይሄ በርሜል የኢትዮጵያ ነው የጀርመን አይደለም ማለት?
No, የኢትዮጵያ ነው።
አዎ፣ ምክንያቱም ይሄን ጀርመን ይሄን በርሜል አውቀዋለሁ። ይሄ የጀሶው ነው እንዴ? ቆይ እኔ የምልሽ አሁን ያንቺ ማቅጠኛ ጀሶ ላይ ይሰራል?
ጀሶ ላይ አይሰራም። ጀሶ ላይ ቀር
ጀሶ አያቀጥንም። ጀሶ አያቀጥንም። ደስ ይላል። እሺ።
ያ ጀሶ ላይ ቀርቶ normally እንጀራ የሚያስፈልገውን ትክክለኛ even ንጹህ አገጋገር ወይም ንጹህ አቦካክ ካልሰሩ የሚፈልጉትን ያህል አይመጣላቸውም። ማለት አንዳንዴ ጀሶ ብቻ ሳይሆን ጤፉ ራሱ ሳይበጠር ይፈጫል።
ከአቧራው ጋር ከድንጋዩ ጋር ማለት ነው። ስለዚህ even ያንን ራሱ identify ያደርጋል እንዴት እንደተቦካ ማለት ነው ቡኬቱ።
ቆይ፣ ከተቦካ ሊጥ ውስጥ የምትበተን powder ነች።
ማቅጠኛ ፈሳሽ ነገር ነው።
ፈሳሽ ነው።
አዎ።
ሲሸጣው ለምሳሌ ባለፈው እንደሰማሁት ከምግብና ቁጥጥር መስሪያ ቤት እውቅና አግኝተሻል።
ተመርምሯል። አዎ። አዎ።
ያንቺን ምርት ማግኘት የምችለው በዱቄት ነው ወይስ በፈሳሽ ነው?
በፈሳሽ ነው።
እሺ።
በፈሳሽ ነው። ያው ታሽጎ አዎ፣ normally packed ነው።
ታሽጎ ነው የሚሸጠው?
ሙሉ ለሙሉ የሚቀጥነው በዛ ነው። Normally ሰው ያቦካውና ሊጡን ልክ መጋገር ሲፈልግ ማቅጠኛውን አምጥቶ ወዲያው አቅጥኖ ወዲያው የሚጋግረው ማለት ነው።
ከዛ መሀል ላይ አሁን ለምሳሌ እሺ እንበል 3 ቀን ይቦካል አይደል? ስንት ቀን ነው የሚቦካው? እንደ እየተረዳዳን ብዬ ነው። ስንት ቀን ነው የሚቦካው የእንጀራ ሊጥ?
3 ቀን።
3 ቀን በትክክል እንዴ? 3 ቀን በተቦካው ሊጥ ላይ ወደ ከመጋገሩ በፊት ነው አብሲት የሚጣለው።
አዎ።
ያንቺ ፈሳሽ የሚደረገው ከመጋገሩ በፊት ነው።
አዎ፣ ልክ ሊጋግሩ ሲል አሁን አብሲት ሲሆን normally አሁን ይሄ ያየኸው አብሲት ከአንድ ቀን በፊት ነው even የሚሰሩት ማለት ነው። አድሮ ነው ከዛ በኋላ ወደ ሊጥ ውስጥ የሚከቱት። በጣም ብዙ ስለሆነ ይሄ ምናልባት 200 ሊትር ሊሆን ይችላል። ቶሎ ስለማይበርድላቸው አሳድረው ነው በነጋታው የሚከቱት። አሁን ይሄ በሌማት ማቅጠኛ ከሆነ ግን መጋገር ሲፈልግ ነው ሰው የሚያቀጥነው ማለት ነው። Immediately።
ስለዚህ አሁን ሁለት ሶስት ነገር ለምሳሌ የማገዶውን ጉዳይ ቀንሰሻል።
በጣም። አዎ።
ምክንያቱም በተለያዩ ፎቶዎች አሁን ለምሳሌ ምናልባት ታዩታላችሁ፣ ትልልቅ የንግድ ቦታዎች ላይ አብሲት ለመጣል እያሉ ትልልቅ ማገዶዎችን ይጠቀማሉ። እሱ አይኖርም፣ ድካሙ የለም ማለት ነው።
እሱ አይኖርም። አዎ። ድካሙ እዚህ ጋር የምታየው በአጠቃላይ ደስ የማይል ነገር አይኖርም።
ይሄ ኮተታ ኮተቱ ወይኔ ገላገለችን።
አዎ።
በጣም ደስ ይላል።
Thank you።
መድኃኒትና ቁጥጥር ምን አሉ?
ያው እነሱ መጀመሪያ ያደረግኩት ነገር ሀሳቡ ያው 2 አመት research ተሰርቶበታል። ልክ ሲሰራ እንጀራ የሚያስፈልገውን texture ሲያመጣልኝ የሰው ልጅ ላይ ምንም አይነት ጉዳት እንደማያመጣ ነው መጀመሪያ ያደረግኩት ነገር research ኡ ማለት ነው። ከዛ መረመሩት፣ ምንም አይነት ጉዳት አያመጣም አሉኝ። Then further ወደ ሰው ለማቅረብ Already ሆኗል።
በሂደት ላይ ነሽ። መቼ አሁን?
አሁን እየተሸጠ ነው።
አሁን ገበያ ላይ አለ እንዴ?
አዎ፣ ገበያ ላይ አለ።
የት ይገኛል?
ልደታ መርካቶ ፍሊንትስቶን መሸጫ ሱቅ አምስተኛ ፎቅ ላይ ያገኙታል።
ኦ፣ ስለዚህ ሰዎች የሞከሩ ሰዎች ምን አሉሽ?
ይጠቀማሉ። በጣም ደስ ይላቸዋል። እንደውም research ኡ ላይ ያልጠበቅኩት ምላሽ ነው የሰጡኝ።
ምን አሉ?
እኔ ያሰብኩት ያው ኢትዮጵያ ትንሽ በባህላችን ያዝ የማድረግ ነገር ስላለብን የሆነ ይሄ አይሆንም ባህላችንን ልታጠፊ ምናምን የሚል ጠብቄ ነበረ።
እንዴ አብሲትን ስለገላገልሽን ለአብሲት የአብሲት መብት ተሟጋች ያለ ይመስልሻል እንዴ?
አይ culture አለ ከሀገር ማለት ነው። አሁን አንዳንድ ሀገሮች ለአዲስ ነገር በጣም ፈጣን የሆኑ ሀገሮች አሉ። ለምሳሌ እና አሜሪካን ካየ እነሱ አዲስ ነገር አድነው የሚጠቀሙ society ነው ያላቸው። እኛ ሀገር ግን ትንሽ እንፈራለን።
አዲስ ነገር ለማወቅ ይሄ ነገር ፍሬን እንይዛለን ብዙ ጊዜ።
ያው አዎ፣ እንደዛ ስለሆነ
መኪና ላይ ነው። እሺ።
እንደዛ ስለሆነ ያው ብዙ ሰው ይቃወማል የሚል expectation ነበረኝ።
ግምት
ያው ግን በጣም በሚገርም ሁኔታ ሁሉም በጣም ነው ደስ ያላቸው።
ድጋፍ ነው ያገኘሽው።
ለምን በጣም ስቃይ ነው ይሄን ለመስራት በጣም ከባድ ነው። Even መስሪያ ቦታቸው ራሱ ምግብ የሚመረትበት ራሱ አይመስልም እውነት ለመናገር። እና ብዙ ደግሞ አልተሰራም አብሲቱ ላይ። አሁን እንጀራው ላይ ተሰርቷል። Energy የሚቆጥብ ለምሳሌ እነ ላቀች ምናምን የሚባሉ ምጣዶች፣ ዋስ ምጣድም አንዱ ነው። ባለፈው እንደውም አንተ ጋር ቀርቦ ነበረ። አብሲቱ ላይ process ኡ ላይ ግን አልተሰራም።
እነሱ መጋገሩ ላይ ነው ያሉት። በምን ይጋገር ነው እንጂ ምኑ የትኛው ይጋገር አልተሰራበትም ነበር።
መጋገሩ ላይ። አዎ። ሂደቱ ላይ አልተሰራም።
አንቺ ቁጭ ብለሽ ስታስቢ ቆይ ድካም እኮ አለው አብሲት ከመሀል ቢወጣ እኮ አሳዘነኝ። ግን አብሲት በእናትሽ ወጣ። የአብሲት የቀብር ስነ ስርዓት ዛሬ ተፈጸመ። ለአብሲት አሸኛኘት አድርጉለት ለአብሲት። ውይ አብሲት እንደውም ዋስ ምጣድ እዚህ ቢኖር እኮ ትንሽ የዱቄት ብናገኝ እዚሁ መጋገር አንችልም?
ይቻላል። አዎ።
እንደውም በደራሲ ምህረት ነው የሚጋገረው።
ይገርም።
እስኪ አንዳንዴ አይ ልሽ ዋስ ምጣድ ደግሞ እንዴ መሰለሽ ምጣዱ እንዲህ ትደፊውና ማዞር አያስፈልግም። እንዲህ እንዲህ ማድረግ ስታደርጊው ራሱ እንጀራ ይሆናል። ስለዚህ ምንም እንዳትጨነቂ፣ ይሄ ሙያ ምናምን የለም።